ሰላም ጤና ይስጥልን ውድ የሀገሬ ሚዲያ ቤተሰቦች፣ እንደምናችሁ? ወዳችሁ ፈቅዳችሁ እኛም ምርጫ አድርጋችሁ እያዳመጣችሁን ስለሆነ ልባዊ ምስጋናዬን እያቀረብኩኝ የዚህ ቻናል ቤተሰብ ለመሆን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ እንድታሰፍሩ በትህትና ጠይቃለሁ። ውድ የሀገሬ ሚዲያ ቤተሰቦች፣ እንግዲህ ዛሬ ለእናንተ ወደ መራረጥኩላችሁ ወሬዎች አልፋለሁ። ባሳለፍነው ሳምንት ጋዜጠኛ መቅደስ ደበሳይ በቲክቶክ አካውንቷ በለቀቀችው ቪዲዮ ብዙዎችን አስከፍታለች፣ ብዙዎችም ተቆጥተዋል። ይቺ ጋዜጠኛ ባሳለፍነው ሳምንት ይህንን ቪዲዮ ከለቀቀች በኋላ እሷም እንግዲህ ከባድ ችግር ላይ እንደሆነች እናውቃለን። ከጓደኞቿ፣ ከስራ ባልደረቦቿ፣ ከኢትዮጵያ ሕዝብ እንግዲህ የሚደርስባትን ጫና ከባድ ነው። ይህንን ጫና ማለፍ እንግዲህ በጣም ከባድ ነው እና ጋዜጠኛ መቅደስ ደበሳይ ከዚህ በፊት በሚታወቀው ማንነቷ በጣም ትሁት፣ ሰው አክባሪ፣ ጨዋና በጣም አዋቂ የሆነች አንደበተ ርቱዕ የሆነች ጋዜጠኛ ናትና ይቺ ጋዜጠኛ ባሳለፍነው ሳምንት በቲክቶክ አካውንቷ ላይ በተለቀቀው ቪዲዮ ብዙዎችን አስቆጥቶ አስከፍቶ አነጋጋሪም ሆናለች እና ጋዜጠኛ መቅደስ ደበሳይ እንግዲህ ኢቢኤስ በሰጣት የስራ እድል ምክንያት ዝነኛ ከሚባሉት ውስጥ ሆናለች እና ዝና ለእሷ አሁን ምንም እንዳልሆነ ነው የሚገባኝ እና ይቺ ጋዜጠኛ ለዝና ብላ ነው፣ ለመታወቅ ነው ብለው እንግዲህ ብዙ የሚሉ ሰዎች ስላሉ ዝና ከዚህ በላይ ምንድን ነው? ዝናንስ እንዴት ተጠቀመችው? እንዴት ልትጠቀመው አሰበች? በሚል ርዕስ ሁላችሁም የራሳችሁን አስተያየት ብትሰጡበት ደስ ይለኛል። ዝና ከዚህ በላይ አለ ወይ? ኢቢኤስ ከሰጣት እውቅና በላይ ይሄንን ቪዲዮ በመልቀቅ የምታገኘው ዝና ምንድን ነው የሚለው እንግዲህ ሁላችንም ልንወያይበት ይገባል። ይቺ ጋዜጠኛ ይሄንን ቪዲዮ ስልኳ ጠፍቶባት ተሰርቃ ነው፣ ሌላ ሰው ነው ይሄን ቪዲዮ የጫነው የሚሉ ሰዎችም አሉና እንዴት በራሷ አካውንት በቲክቶክ አካውንቷ እና በኢንስታግራም history ዋ ላይ ነው ተለቆ የነበረው እና ወዲያው ነው እንግዲህ ይሄ ጫጫታ ሲበዛ ሲናፈስ ከቲክቶክ አካውንቷም ከኢንስታግራም history ዋ ላይም የተነሳውና ይሄን ቪዲዮ ሌላ ሰው ጫነው ማለት አንችልም። እንግዲህ እራሷ ናት ያደረገችው። ግን እንዴት አስባ ነው፣ ምን ፈልጋ ነው ይሄን ቪዲዮ ስትለቅስ ምን እንዴት ምን ሁኔታ ውስጥ ናት የሚለው እንግዲህ ሁላችንም እርግጠኛ አይደለንም። ይቺ ጋዜጠኛ ምንም የሰጠችው ማብራሪያ የለም። ወደ ቤተሰቦቿ፣ የቅርብ ጓደኞቿ ስልክ ደውለን ለማጣራት ሞክረን ነበር። አሁን ላይ እንግዲህ ባለቤቷ ጋም አይደለችም፣ ወላጆቿ ጋም አይደለችም። በአንድ ሆቴል ክፍል ውስጥ ለብቻዋ መቆየትን መርጣለች። የጥሞና ጊዜ ለራሷ መውሰድ ፈልጋለች እና ኢቢኤስ እንግዲህ ባሳለፍነው ሳምንት ሲናገሩ እንደነበረው ይቺ ጋዜጠኛ እረፍት ላይ መሆኗን ለሕዝቡ ለመጠቆም ጠቆም ለማድረግ ሞክረው ነበረ። ግን ቢሆንም አሁን ላይ ኢቢኤስ ይህችን ጋዜጠኛ ከስራ አግዷታል የሚሉ ወሬዎች አሉና ኢቢኤስ ይችን ጋዜጠኛ ከስራዋ ማገዱ አግባብ ነው ወይ? እንደ ማንኛውም ታዋቂ ሰው እቺ ጋዜጠኛ ይሄንን ስህተት ፈጽማለች። አዎ እንግዲህ ይሄ ስህተት ነው የሚለው ምንም አያጠራጥርም፣ ጥያቄ ውስጥ የሚገባ አይደለም። እንደ ኢትዮጵያውያን ባህል ራቁትን ሚዲያ ላይ ወይም ደግሞ social media ላይ ራቁት ሆኖ መውጣት በጣም ከባድ ነገር ነው። ቢሆንም ስለዚህ እቺን ጋዜጠኛ ይቅርታ አድርጎ ወደ ስራዋ ገበታዋ መመለስ ግን ለሁሉም ትምህርት ይሆናል እና ለዚች ጋዜጠኛ እድል ቢሰጣትና ወጥታ እንግዲህ የገጠማትን በምን ምክንያት በምን አግባብ ይሄን ቪዲዮ ቲክቶክ አካውንቷ ላይ እንደጫነችው ብታሳውቅ የሚል ጥሪ አለኝና እቺም ጋዜጠኛ በቅርቡ ሰይፉ on ኢቢኤስ ላይ ቀርባ እንግዲህ የኢትዮጵያን ሕዝብ ይቅርታ ትጠይቃለች የሚል ወሬዎችም አሉና እንግዲህ በቅርቡ ሰይፉ on ኢቢኤስ መቅደስ ደበሳይን ይዞልን ይመጣል። መቅደስ ደበሳይም እንግዲህ በሰይፉ on ኢቢኤስ ላይ ምን እንደገጠማት፣ ለምን እንደለቀቀችው የኢትዮጵያን ሕዝብ በትክክል ነግራው አሳምናው ይቅርታ ትጠይቃለች ብለን እናስባለን እና መቅደስ እንግዲህ ጥሩ ጋዜጠኛ ናት። በጣም ትሁት ናት፣ ተወዳጅ ናት። በጓደኞቿ በጣም ብዙ የምትወደድ ጥሩ ባህሪ ያላት ጋዜጠኛ ናት እና ስህተቷን እንደ ስህተት እንቀበላት። ይሄ ስህተት ነው፣ አዎ ስህተት ነው እና ስህተቷን ተቀብለን ግን ከዚህ በኋላ ሌሎችም ሁሉም ዝነኞች እባካችሁ፣ ዝነኞቻችን እባካችሁ ዝናችሁን በአግባቡ ተጠቀሙ። በሚጠቅም ቦታ አውሉት። ዝናችሁን ለጥሩ ነገር ለበጎ ነገር አውሉት። ዝናችሁን ለተቸገረ ብዙ እናንተን ተጠቅሞ ብዙ ነገር መደረግ ይችላል እና እናንተም ደግሞ አቅም አላችሁ፣ public figure ናችሁ፣ ብዙ ሰው ይከተላችኋል እና እባካችሁ ዝናችሁን እንዲህ ተራ ቦታ እንዳታውሉት፣ ዝናችሁን ለበጎ ነገር ተጠቀሙት እላለሁኝ። እንግዲህ መቅደስ እህታችን መቅደስ በቅርቡ በሰይፉ ላይ መታ ስለዚህ ነገር በትክክል ታብራራልናለች ብዬ አስባለሁ እና እኛም ደግሞ ሁላችንም ኢትዮጵያውያኖች ይቅር ባይነታችንን እናሳያታለን የሚል ግምት አለን እና ኢቢኤስም እንግዲህ ለዚች ጋዜጠኛ ይሄንን ጥፋት ያጠፋችው ጣቢያ ውስጥ በስራ ላይ ባለችው ቦታ ላይ አይደለም፣ ጣቢያ ውስጥ አይደለም። ይሄ እንግዲህ የግል ሕይወቷን ኑሮዋን ስትኖር የተፈጠረ ችግር ነውና ኢቢኤሶችም ይሄንን አገናዝባችሁ ይችን ጋዜጠኛ እንግዲህ ምሕረት ይቅርታ አድርጋችሁላት ወደ ስራ ገበታዋ ትመለሳለች ብዬ አስባለሁ። እንግዲህ አድማጮቼ አብራችሁኝ ስለነበራችሁ ስላዳመጣችሁኝ ልባዊ ምስጋናዬን እያቀረብኩኝ ሀገሬ ደህና ሁኝልኝ ብዬ የዛሬውን ፕሮግራሜን ጨርሻለሁ።